እንዴት ዝም እላታለሁ?
ምን እያደረጋችሁ ነው እናንተ?
ሰማኛለህ? ምንም ነገር እንዳትል። ቤታችን ገብተህ ስትሰርቅ ያዝናት።
አዎ ያ ተንኮለኛ አባትሽ ነው አይደል የላከሽ? ይሄ እርኩስ።
በቃችሁ እናንተ ሰይጣኖች! ሁሉንም ነገር ደግሞ ለአባቴ እነግረዋለሁ። እማትረቡ
ፍጠኝ፣ አንካሳ ዶሮ እንዳይቀድምሽ። ለአባቴ እነግረዋለሁ ትላለች እንዴ? ምን በዊልቸሩ ነው የሚመጣልሽ?
መቀባጠሩን ተይና፣ አንቺ ነሽ አይደል ይሄን ሁሉ ነገር ያደረግሽው?
እሺ።
ቆይ እኔን ሌባ ልባስባለሁ?
ጭራሽ ቤቴ ድረስ መጠሽ ከዘረፍሽ በኋላ ደግሞ ልትሳደቢ ያምርሻል።
ዙሮ 1700 ነው ለእኔ የሚገባልኝ።
ሰውን ለመጉዳት የማትፈነቅሉት ድንጋይ የለም። ምን አለሽ በሉ የእጃችሁን ታገኙ። ሌባ ነሽ እያሉኝ እኮ ነው። ማን ሌባ እንደሆነና እንዳልሆነ ሳላውቅ ከዚህ ቤት አልወጣም።
ይሄ ሌባ አይነ ደረቅ አሉ። እሱን እዛ ፖሊስ ጣቢያ ሄደሽ ብታጣሪ አይሻልሽም?
ለምን ያኔ ልጅሽ ቦርሳዬ ውስጥ ገብታ ሀብልና ገንዘቤ ስትወስድ ፖሊስ ጋር እንሂድ አላልሽም?
ውሸታም ውሸታም ነሽ። እንወራረድ፣ ሀብልሽ ያለው ራስሽ ጋር ነው።
እውነቷን ነው። እኔ ነኝ በዘዴ ከአንቺ አንገት ላይ ሀብሉን ወስጄ መለስኩላት። ዋሻው
በዘዴ አትበል እሺ፣ ሰርቄ በል።
ቆይ እኔ የምለው ምን ያህል ገንዘብ ነው ጠፍቶብናል የምትሉት? እኔ ልስጣችሁ ንገሩ።
እነሱ ፊት ገንዘብ እንዳለ ለማሳየት ነው።
ለማንኛውም ምስጋናሽን ተቀበያለሁ። እኔ ግስል
ምን አለ ክብሬን ጠብቄ ቤቴ በተቀመጥኩ ኖሮ። አባዬ እኮ ነው ካላየሻቸው ብሎ እንዲጎዳ የሰራኝ።
ጎርተውሻል እንዴ? እስቲ አፍንጫሽ እንዴት ነው?
ተወኝ እባክህ። ደህና አድርገው እኮ ነው ያቀመሱኝ። ምን ያስቅሃል?
እና ታዲያ ላልቅስ? በደንብ ቢደበድበሽ ነበር ማለቅሰው፣ ግን ሳይሽ ደህና ነሽ።
ሲጀመር ተከትለኝ እንዳትመጣ ነግሬህ አልነበር?
እኔ እኮ ባልመጣ ኖሮ ደብድቤው ይገሉሽ ነበር። ያቺ እንጀራትሽማ ቂሟን ልትወጣብሽ ነበር።
ብዙ የቀመሰችው ጥፊ ያለባት እሱን ነው ያወራረደችው። ከዚህ በኋላ ግን ዞሬ አላያቸውም።
አቅፌ ባጽናናሽ ምን ይመስልሻል?
ነግሬሃለሁ፣ እንዳትጠጋኝ።
እንዳይከፋዎት እሺ።
እሷን ማስረሳሽ አይደለ? ግን እስካሁን የት ሄዳ ቆይታ ይሆን?
ደህና ናችሁ? ፍቅር፣ ይቅርታ ሰላም ኳኳ ዘው ብዬ ገባሁ ይመስለኛል። አዲስ ተከራዮች ናችሁ መሰለኛ።
አዎ፣ የኮኪ እናት ነሽ?
አዎ፣ እንደዛ ነገር። ማማዬ የኔ ቆንጆ ትቼሽ ጠፋ አይደለ?
አዎ፣ ናሆሚን ቁርሴን አበላችኝ፣ ሻይም አጠጣችኝ፣ ገላዬንም አጠበችኝ።
ማናት ደግሞ ኑሐሚን?
ኑሐሚን ማለት እኔ ነኝ። ባልሳሳት የኮኪ እናት ነሽ አይደል?
አልተሳሳትሽም። ለማንኛውም እስከ
ይቅርታ ግን ልጅቷ ላይ በር ዘግተሽባት የት ነበር ያደርሽው? እኛ እኮ በጣም ነበር የተጨነቅነው።
አንዱን ገተቴ መንጋጭላውን አውልቄለት ሸቤ አድሬ እኮ ነው።
አማርኛ ነው አሁን ያወራሽው?
አንዱ አስቸግሮኝ ጥርሱን አውልቄለት እስር ቤት ነው ያደርኩት ነው ያልኩሽ።
ምን ልጅሽን ቤት ውስጥ ቆልፈሽባት ነው እስር ቤት ያደርሽው? ቢያንስ ለፖሊሶች ነግረሽ እንዲፈቱሽ አታደርጊም ነበር?
ምን እንዳትሆን ነው። እኔስ እዛ እስር ቤት ተቆልፎብኝ አይደል እንዲያደርኩት። ና ያስቀምጭና እንሂድ።
መሆኑ የሄድሽበት ነገር ተሳካልሽ?
አገኘሻቸው ብቻ በደንብ ተገናኝተን ተጫውተን መምጣቴ ነው።
አነጋገርሽ አልተመቸኝም። ምን ነው ተተናኮልሽ እንዴ?
ተው አባዬ፣ ቀላል ነገር ነው። ከዚህ በላይ ምንም ባልነግርህ ነው የሚሻለው።
ምንድን ነው የተፈጠረው? እነ ገነት ምን ሆኑ?
ምንም ደህና ናቸው። ያው ትንሽ ተጋጨን እንጂ የእኔ መሄድ ግራ ሳያጋባቸው አይቀርም። አባዬ የምትወደኝ ከሆነ ሁለተኛ እዛ ቤት እንዳትልከኝ።
እኔ ነኝ ጥፋተኛ። አመላቸውን እያውኩኝ እዛ ድረስ መላኬ።
ሁላ ታሳረፍንባት በኋላ ሆነ እንጂ።
ይህ ሁሉ ዳርዳርታ አንቺ ነሽ የወሰድሽው ለማለት ነው። ለነገሩ የፈለግሽውን ብትይ እኔ የምችለውን ያክል ቀጥቅጫታለሁ፣ አይቆጨኝም።
እንደው ልጅ የሆነሽብኝ እንጂ እኮ ደንበኛው የሰይጣን ቁራጭ አንቺ ነሽ።
ግን እማዬ የጠፋብንን ብር በዛ አድርገን ብንነግረው ይሻለን ነበር። ምንም ያክል ብር ብንለው እኮ ይሰጠን ነበር።
አይ እሷ ላልወሰደችው ብር አሁን የሰጠን ብር ራሱ እኮ ሲበዛ ነው። ለነገሩ ፈጣሪ ለምስኪኖች እንደሰጠ አድርጎ ይቁጠርለት።
ምስኪኖች ነው ያልሽው? እማዬ እንዴት ነው ቆይ ድሃ ድሃ መጫወት የቻልሽበት? እኔ እኮ እውነታውን መቀበል ራሱ ከብዶኛል።
ለመሆኑ ገንዘብ ከየት እያመጣሽ ነው ወጣ እያልሽ የምትመጪው?
እባክሽ አንዱ ቀሚሴን ሽጬው ነው።
ወይ ጉድ! መጨረሻችን ይሄ ይሁን፣ ልብስ መሸጥ። ከጊዜ ብዛት እንደሆነ ማበዳችን አይቀርም። ልብስ መሸጡን ቆጠብ አድርጊው፣ በፓንት ስንዞር እንዳንገኝ።
ገና ምን አይተሽ፣ በዚሁ ከቀጠልን ኩላሊታችን ራሱ መሸጣችን አይቀርም።
እሰይ የኔ ጀግና፣ እንደዚህ ጥሩ ጥሩን ተመኝልኝ እንጂ።
ይልቅ እሱን ታዩና shadow ካለሽ ስጭኝ እስቲ።
Shadow ደግሞ ምንድን ነው?
ኦ ለካ አንቺ shadow ጥላ ነው የምታውቂው።
እንዴት ነኝ ግን አምሮብኛል?
መች ልብስ ለበሽና ነው የሚያምርብሽ?
ለነገሩ ምስኪን መሆንሽን ያወቅኩት ገና እንዳየሁሽ ነበር።
አይደል? ቆይ ለምንድን ነው ግን ይሄን ስራ የምትሰሪው?
የቱን ስራ?
ስሙን መጥራቱ አስፈላጊ ሆኖ ነው?
እና ጭኔ መሀል የማይከስር ሱቅ ይዤ በረሀብ ልሙትልሽ?
ምን
እንዴ? ምን ነው ደነገጥሽ?
ንግግርሽ ከማስደንገጥ አልፎ ያስፈራል። ቆይ ልጅሽን ለማሳደግ ሌላ ስራ ጠፍቶ ነው?
እኔ የምልሽ ውስጥ ያለው ሼባ ግን ምን እሺ?
አባቴ ነው። የመኪና አደጋ ደርሶበት ነው እንደዚህ ሆነው።
ኦ በጣም ያሳዝናል። በዛ ላይ አንቺ ስራ የለሽ እና በምንድን ነው የምትተዳደሩት?
እኔም አንቺን ዝም ብዬ ሳይሽ በማያገባሽ መግባት የምትወጂ ይመስለኛል።
አንቺ እርጎ ዝንብ ከተባልሽ እኔ ምን ልባል ነው? የጠላት ነኝ። ለማንኛውም መሄዴ ነው። ኮኪን እያዳመጥሻት
እንታይ እንጂ ሌላ ጊዜ ማን ነበር የሚያዳምጣት? ለማንኛውም እኔ ጋር ማደሪያ የሚሆን ቦታ አይጠፋም። አሁን ቁልፉን ስጪኝ።
ደግሞ እንደ ጠዋቱ ገንጥለሽ ወጪ እንዳታስወጪኝ ብዬ ነው።
ምን አይነቱ አብድ ነች የገጠመችኝ?
አንቺ እርጉም የተረገምሽ! ድሮም ብሩን እሷ እንዳልወሰደችው ጠርጥሬ ነበር። እርጉም አንቺ እንዴት አባሽ አድርጌ ነው? ምን ቀን ነው አንቺ የፈጠርኩሽ? ምነው እዛው ውሃ ሆነሽ በቀረሽ። ግቢ ከቤቴ ውጭ። እንደው
እሄድልሻለሁ። እሺ እንኳን ከዚህ ቤት ካደኩበት ቤት ወጥቻለሁ።
አንቺን እኮ ነው። ወዴት ነው? መሽቷል እኮ። ወይኔ ወይኔ ገነት፣ እንደው ምን ቀን የፈጠርኳት? አምላኬ፣ ሁሉ በደል ለእኔ ለምንድን ነው? ይሄን ያህል ምን አድርጌ ነው?
ሲጋራ? ኧረ እኔ አድርጌው አላውቅም።
የምርሽን ነው? ምንድን ነው በዚህ በብርድ የሚያነፋርቅሽ?
ከእናቴ ተጣልቼ ነው።
እና አሁን የምታድሪበት ቦታ ምናምን የለም?
አዎ የማድርበት ቦታ የለም።
ጣጣ የለውም። ለዛሬ ነው የምታድሪበትን ቦታ አመቻችልሻለሁ።
አይ ይቅርብኝ።
ምነው ፈራሽኝ? እኔ ማንም ዱርዬ መጫወቻ ከምትሆኝ ብዬ ነው። ቆይ ግን ምግብ በልተሻል? እዛ የሆነ ጥብስ ነገር ምናምን አለ ላምጣልሽ?
ውጭኛለሽ።
ምንድን ነው እሱ?
አይ ይቅር፣ በኋላ ከምታዝኝብኝ ቢቀር ይሻላል የኔ ልጅ።
እንዳልከው እንዳዝንብህ የሚያደርግ ነገር ከሆነ ይቅርብኝ፣ አትንገረኝ አባዬ።
እኔ የምልሽ ለምን ወጥቼ እርዳታ አልጠይቅም?
ምን?
አየሽ አይደለ? መጀመሪያም እኮ ለዚህ ነው ይቅርብኝ አልኩሽ።
ወጥቼ ሌላ ምን እያልከኝ ነው?
መቼስ መስረቅ እንጂ መለመን ኃጢአት አይደለም። ደግሞ ሰው እንደዚህ አይቶ አይጨክንብኝም።
በቃ አባዬ፣ በቃ ይበቃል አባዬ።
እዚህ ቁጭ ብዬ ለአንቺም ሸክም ሆንኩብሽ፣ ወይም ደግሞ ለምን ላረጋውያን እርጃ አትሰጭኝም?
በፈጠረው አባዬ ዝም በል በቃ። እውነትም በዚህ ንግግር በጣም ነው የጎዳኸኝ።
አሁንም ቢሆን ቀሪ ዘመንሽን እኔን በመንከባከብ እንድጨርሽ አልፈልግም።
አባዬ ለምንድን ነው ግን እኔ ደከመኝ የሚል ቃል ሳይወጣኝ አንተ ቀድመህ የምትደክምብኝ እንዴ? እንዲሆነ እኮ አትቀርም። ቀሪ ሕክምና አለ። እሱን ስጨርስ ወደ ቀድሞ ጤንነት ትመለሳለህ።
እሺ በቃ የኔ እኮ አንዳንድ ጊዜ ዙሪያው ገደል ስለሚሆንብኝ ነው። በቃ ትቼዋለሁ የኔ።
እሺ አባዬ እኔ አንጫወት።
ኦ ሶሲ በነፍስሽ ነው የደረሰችልሽ።
አዎ በጣም አመሰግናለሁ።
ችግር የለውም። መረዳዳት ባህላችን አይደለም። እኔ የምልሽ ለዛሬ ጸዴ ማደሪያ ባመቻችልሽ።
አንቺ ቤት?
አዎ እኔ ጋር እና ሌላ ማን አለ? ሳይሽ ግን የሆነ fresh ነገር ትመስያለሽ።
Fresh ማለት?
ከእናትሽ ጋር ስትጣይ እንዴት ፍቅረኛሽ ጋር አላደርሽም?
ኧረ እኔ ፍቅረኛ ምናምን የለኝም።
መቼም 18 አላለፈኝም ልትይ እንዳይሆን አይደል?
አይ እንደውም በቅርቡ 21ን ይዛለሁ።
አዎ እሷን ያዣት። ሌላም ጋር ስትጠየቂ እሷ ላይ ቁሚ። እኔ ራሱ 21 ዓመቴን ካከበርክ ያው 20 ዓመት ሊያልፈኝ ነው።
አይ እኔ እውነቴን ነው። እንደውም ከአንድ ወር በኋላ ነው 21ን የሚይዘው።
እና ወንድ ምናምን አላውቅም እያልሽ ነው?
አዎ አላውቅም። እንዴ ቆይ ግን አንቺ ለምንድን ነው የሁላ ጥያቄ የምትጠይቂኝ?
ኧረ ኳስ በሜዳ እኔ ለጠቅላላ እውቀት ብዬ ነው። መቼም ሌላ ነገር አስባ ነው ብለሽ አታስቢም አይደል? እንዴት ነህ? እኔ ራሱ ልደውልልህ ስል ነው የደወልከው። የዛሬዋ ደግሞ virgin ምንም ያላያቸው አይነት ሴት ናት።
ከተስማማህ ትመጣልሃለች፣ ካልተስማማህ ደግሞ ይቀርብሃል። ማለቴ 4 እጥፍ ነው የሚሆነው ማለት ነው። Peace በቃ ይዣት እመጣለሁ። ጠይም diamond እንዳገኘ ቁጠረው። የመጪ ውብ ናት። የምሬን ነው። ቻው በቃ።
እኔ ልጅ እንደው ወይ ቀረብኝ፣ እንደው ወዴት ልግባ፣ እንደው ወዴት ልግባ?
አንተ ማነህ? ምንድን ነው የምታደርገው?
እንዴት ነው ወደድሻት?
በጣም ታምራለች።
ኧረ ምን ታምራለች! አሁን ገና የሆነ ሰው ሲገባባት ነው ያማረባት።
ሂድ እዛ ሞዛዛ። አሁን እዚህ ነው ስራ ቦታ።
በይው። በነገራችን ላይ እኔም ሳበስል በጣም ጎበዝ ነኝ።
እሱንማ በቀን በቀን ስታበስልልኝ እያየሁት አይደል?
ኧረ እኔ ገና አሁን ነው ያበሰልኩሽ።
የምር ግን ምግብ ማብሰል ትችላለህ?
ለምን ከፈለግሽ አሁን አብስዬ አላሳይሽም። እንዲያውም ከመሰራርሽ ላይ ቀነሰሽ ለአባት ትወስድላቸውና ከአንዳንድ ልጃቸው ለእኔ ይሰጡኛል።
ጭራሽ አባቴን በምግብ ልሸውደው ነው። የድሮ አራዳ ነው። እሺ ነው የፊት ጥርሱ ስላልወለቀ ነው።
ቆይ ግን አባትሽ እንዲወዱኝ ምንድን ነው ማድረግ ያለብኝ? ግራ ገባኝ።
ለእኔ ሳስቶ እንጂ እኮ ጠልቶ አይደለም።
ይገባኛል። በሂደት ምን አይነት ሰው እንደሆንኩ ሲረዱ ከኔ በላይ የሚወዱት ሰው የሚኖር አይመስለኝም።
እሱን ልናየው አይደል? አሁን በረሀብ ትገለኛለህ ወይስ በሆዴ ትነፋኛለህ?
ምን ታደርገኛለህ?
ሆዴን ነው ያልኩህ እባክህ።
እሺ ለማንኛውም ልስራልሽ።
ብር አምባር ሰበረሎ አንሶላ ገፈፈሎ።
አምኜሽ ጉዳት አጥቻለሁ።
ኧረ እና ላፋልግሽ። መጀመሪያ ሳይሽ አራዳ ነገር መስለሽኝ ነበረ። ለማንኛውም የምትፈልጊው ነገር ካለ እዚህ ድረስ ይመጣልሻል።
ልትሄጂ ነው? እንዴት ነው የምትሄጂው?
ልጄ ጋር።
ልጅ አለሽ እንዴ?
መሰለኝ።
ኤደን ግን ምን እያደረግሽ ነው? እሺ አሁን ለማየ ምንድን ነው የምላት? ለነገሩ ገንዘቡን ስሰጣት ዝም ልትለኝ ትችላለች።
ካላዘንሽ አይዞህ።
በእርግጥ አንተ ካሳዘንከኝ ነው እሱ የሚያዝነው።
የማሳዝንሽ ይመስልሻል?
እኔ እንጃ።
ያወቅሽ ይመስለኝ ነው።
እኔም እኮ አላወቅኩም አላልኩም።
እኔ እኮ አንቺን ሳውቅሽ ዛሬ መጀመሪያ አይደለም፣ ከበፊት ጀምሮ ልቤ ውስጥ ነሽ።
መጎዳት አልፈልግም።
እንደማልጎዳሽ በምን ላረጋግጥልሽ?
ቢያንስ ለዚህ ነገር አትቸኩል።
ምነው አልወደድሽኝም?
እኔ እንጃ።
እኔ እንጃ እኮ መልስ መሆን አይችልም።
እኔ እኮ አማርኛ ፊልም ላይ ሊሳሳሙ ሲሉ የሚደውለው ሰውዬ የት ሄደ እያልኩኝ ነበር።
ታዲያ ምን ችግር አለ? አላነሳለትም።
በል ሳሎን ሂድ፣ እኔ ምግቡን ልስራ።
በዚህ አጋጣሚ ማለት እኮ ለማለት ነው።
ሂድ እባክህ ልስራ።
እሺ ምግቡ ይፍጠን።
ውስጥ ላምጣሽ ልጄ። ውይ ልጄ፣ የኔ ልጅ የት ሄደሽብኝ ነው? ምን ውስጥ ገብተሽ ነው የጠፋሽው?
ደህና ነኝ እማዬ።
ደህናም አይደለሽም።
ይኸው ፊትሽ ራሱ ያለቀስሽ እኮ ነው የሚመስለው።
ደህና ነኝ አልኩሽ እኮ። አሁን መተኛት ነው የምፈልገው። ገንዘብ ካስፈለገሽ ነው።
አንተ ከሰራው እንቁላል ፍርፍር መቼም ይሄ ይሻላል።
እቺ እንደምን የመጨረሻ።
ውይ በጣም ጠግቤያለሁ። ብዙ በላሁኝ እኮ እውነት በጣም ጠግቤያለሁ። ለማንኛውም ቅር ካላለህ ለአባዬ ከዚህ ቋጥሬ ልውሰድለት።
ኧረ ትችያለሽ፣ ውሰጂላቸው። ግን ትንሽ ብትቆይ ደስ ይለኛል። በጣም ይቅርታ፣ የግድ ማንሳት ያለብኝ ስልክ ስለሆነ እሺ፣ እመለሳለሁ።
እሺ።
ይሄ ነው የኔ ፍቅር። ይኸው አነሳሁት አይደል እንዴ? እየመጣሁ ነው። የት? እዚህ? አይ ምን አልደወልሽልኝም? ኧረ ታዲያ ምን ችግር አለ? ነይልኝ እንጂ እኔም እኮ ናፍቀሽኛል።